በነሐሴ በ19 ቀን የሊቀ መላእክት የቅዱስ ገብርኤል ድርሳን ነው። ጸሎትና በረከቱ ከአገልጋዩ ጋር ይሁን ለዘላለሙ አሜን። ከይሁዳ ወገን ኢያቄም የሚባል አንድ ደግ ሰው ነበር። ከአሮን ልጆች መግን ሐና የምትባል ሚስት ያገባ፣ ሁለቱም ደጋግ እግዚአብሔርን የሚፈሩ ነበሩ። እሱን በፍጹም ልቦናቸው ይወዱት ነበር። እግዚአብሔር አምላክህን በፍጹም ልብህ በፍጹም ሐሳብህ ቃል ውደደው ብላ ኦሪት እንደምትናገር ባልንጀራህን እንደ ራስህ ውደድ አለች። ጌታችንም በምስራች ወንጌል በእነዚህ ትእዛዞች ኦሪትና ነቢያት ተንጠልጥለዋል አለ። አስተውሎም ባልንጀራቸው እንደ ራሳቸው አድርገው ይላሉ። ነገር ግን ልጅ ባለመውለዳቸው ያዝኑ ነበር። የእስራኤል ወገኖች ልጅ የሌለውን ይነቅፉን ነበርና ብዙ ተባዙ ምድርንም ሙሏት ያለውን የእግዚአብሔርን በረከት ያጣ ነው እያሉ ይነቅፉት ነበርና እያዘኑ ብዙ ዓመት ኖሩ። ፈጽሞ አረጀች፣ ለሚስቱም 60 ዓመት ሞላት። አንድ ቀንም በአይሁድ በዓል ጊዜ ከእስራኤል ወገን ሮቤል የሚባል ሰው መጥቶ ኢያቄምን ልጅ ያልወለድከው አንተ መሥዋዕት ልታቀርብ አይገባህም አለው። ይህንን በሰማ ጊዜ ፈጽሞ ከልቡ አዘነ። ሲያስብም እንዲህ አለ፣ የእስራኤል ልጆች ሁሉ ልጆች አሏቸው፣ እኔ ግን ልጅ የለኝም አለ። ኢያቄም ግን ሮቤል የነገረውን ለሚስቱ አልነገራትም። ወደ በረሃ ሄዶ ወደ እግዚአብሔር ጸለየ። 40 መዓልትና 40 ሌሊትም እየጾመ ጸለየ። ሐሳቡም እንዲህ አለ፣ እግዚአብሔርን የለመንኩትን እስኪሰጠኝ ድረስ ምግብ አልቀምስም፣ ጸሎቴም መብልና መጠጥ ይሆነኝ አለ። ሚስቱ ልጅ ይሰጣት ዘንድ ወደ እግዚአብሔር ታለቅስ ታመለክት ጀመረች። ቀኑም 9 ሰዓት በሆነ ጊዜ ጸሎትን ለማድረስ ወደ ቤተ ክርስቲያን ሄደች። ስትሄድም ረጅም እንጨትና በውስጡም ወፎች ከግልገሎቻቸው ጋር ጭውውት ሲሉ አየች። ሐናም አለች፣ እግዚአብሔር የባረካቸውና ፈጽሞ ያበዛቸው ናቸው፣ የኔንም ልመናዬን ስማ። እንዲህም እያለች ታለቅስ ጀመረች። ወዮልኝ በማንም መሰላለው? በብቸኛው አፍ ነውን? ለወፎችም ልጆች አሏቸው። በእንስሳት ነውን ለአራዊት የምመስለው? ለእነሱም ልጆች አሏቸው። ወይስ በምድር እመሰላለሁ? ለምድርም ፍሬ አላት። እንዲህ እያለቀሰች ሕሊናዋን ሰቅላ ሳለ የእግዚአብሔር መልአክ ቅዱስ ገብርኤል ከሰማይ ወረደ። በፊቷም ቆመና እንዲህ አላት፣ እግዚአብሔር ጸሎትሽን ሰምቶሻልና አንቺ ትጸንሻለሽ። ጌታዬ አምላኬ ልጅ ከሰጠኸኝስ በሕይወት በሚኖርበት ዘመን ሁሉ ለቤተ ክርስቲያን እሰጣለሁ አለች። ይኸውም ቤተ መቅደስ ነው። ከዚህ በኋላ መልአክ እንዲህ አላት፣ ባልሽ ኢያቄም አሁን ከበረሃ በግ ይዞ ይመጣል፣ እርሱን ወስደሽ ተመገቢው። የእግዚአብሔር መልአክ ቅዱስ ገብርኤልም ወደ ኢያቄም ሄደ፣ እንዲህም አለው፣ እግዚአብሔር ልመናህን ጸሎትህን ሰምቶአል፣ ሚስትህ ሐናም ትጸንሳለች። ኢያቄምም ይህንን ነገር በሰማ ጊዜ ታላቅ ደስታ በልቡ ተሰማው፣ እግዚአብሔርን አመሰገነው። የመንጋውም ጠባቂዎች ጠራቸው። ለአምላኬ ለእግዚአብሔር የማቀርባቸው ሁለት ጠቦቶች በጎች አምጡልኝ አላቸው። ኢያቄም የመንጋውን ጠባቂዎች አስከትሎ መጣ። ሐናም በበሩ ፊት ለፊት ተነስታ ቆመች። ባየችውም ጊዜ አንገቱን አቅፋ ያዘችው። እግዚአብሔር እንዳዘነልኝ ይቅር እንዳለኝ አወቅሁ አለችው። ታላቅ መባረክንም እንደባረከኝ ከዛሬ ጀምሮ እኔ መካኒቱ መካን አይደለሁም፣ ልጅ የሌላትም ጸነሰች አለችው። ኢያቄም ከቤቱ ከገባ በኋላ አንድ ቀን ዕረፍት አደረገ። በነጋው ተነሳና መሥዋዕቱን ይዞ ሲሄድ በልቡ እንዲህ ብሎ አሰበ፣ እግዚአብሔር መሥዋዕቴን ከተቀበለልኝ ፊቴ በቤተ መቅደስ ውስጥ ባለው አክሊል ይታያል። በምስዋዕ ላይ የሚቀመጥ አክሊል በቤተ እግዚአብሔር ነበርና ከእስራኤል ልጆች ወገን እያንዳንዱ መሥዋዕተ ቁርባን ባቀረበ ጊዜ እግዚአብሔር መሥዋዕቱን የተቀበለለት ፊቱ እንደ መስታወት ሆኖ በአክሊሉ ላይ ይታይ ነበርና። መሥዋዕቱን ካልተቀበለለት ግን ፊቱ በአክሊሉ ውስጥ አይታይም ነበር። ኢያቄም መሥዋዕት ባቀረበ ጊዜ እንዲህ መስታወት ሆኖ ፊቱን በአክሊሉ ውስጥ አየው። እርሱም እግዚአብሔር እንደማረኝ ጸሎቴንም እንደሰማኝ እነሆ አሁን አወቅሁ፣ ልመናዬንም እንደተቀበለ ልጅም እንደሰጠኝ እነሆ አሁን አወቅሁ አለ። ከዚህ በኋላ ኢያቄም ከእግዚአብሔር ቤተ መቅደስ ተመልሶ አምላኩን እግዚአብሔርን እያመሰገነ በደስታና በክብር ወደ ቤቱ ገባ። ከዚህ በኋላ ሐና ጸነሰች። 6 ወርም በሆናት ጊዜ መጸነሷ ታወቀና ዘመዶቿ ሊጠይቋት መጡ። ዘመዶቿ ወገን የታወረች ሴት ልጅ ነበረችና ጽንሷን ለመረዳት የሐናን ሆዷን ዳሰሰች። ያን ጊዜ ዓይኗ በራላት፣ ደስ እያላትም ምድርን በሙሉ አየች። አይሁድ ግን ይህን ባዩ ጊዜ እርስ በራሳቸው እንዲህ ተባባሉ፣ ኢያቄምና ሚስቱ ሀገራችንን ያጠፋሉ፣ በእኛም ላይ ይነግሣሉ። ሐና ጸነሰች፣ በማኅፀኗም ድውያንን ፈወሰች። በወለደች ጊዜማ እንዴት ይሆን? ወግረን እንግደላቸው ብለው አድማ አደረጉ። የሌሊት እኩሌታም በሆነ ጊዜ ሊቀ መላእክት ቅዱስ ገብርኤል ከሰማይ ወረደ። እናንተ በዘመድ የከበራችሁ ተነሱ አላቸው። ፈጥነውም ተነሱ። ወደ ሊባኖስ ተራራ ወሰዳቸው። አምላክን የወለደች እመቤታችንም ማርያምም በዚህች ዕለት ተወለደች። የእኒህ የቅዱሳን ጸሎታቸውና በረከታቸው የብርሃንን እናት የልጃቸውም ልመናና የትጉሃን አለቃ የቅዱስ ገብርኤልም ልመና ከአገልጋዩ ጋር ለዘላለሙ ይኑር አሜን። የሊቀ መላእክት የቅዱስ ገብርኤል ታምር ይህ ነው። ልመናው ከአገልጋዩ ጋር ለዘላለሙ ጸንቶ ይኑር። በሊቀ መላእክት በቅዱስ ገብርኤል ቤተ ክርስቲያን ውስጥ አንድ ኤጲስቆጶስ ነበረ። ለበዓል አገልግሎት ባደረገ ጊዜ ታላቅ ቅዳሴ አደረገ። የተሰበሰቡትም ሕዝብ አብሮት ነበሩ። እርሱም በእግዚአብሔር ቃል ምክርንና ተግሣጽን ያስተምራቸው ነበር። የሊቀ መላእክት የቅዱስ ገብርኤልንም ክብር ይነግራቸው ነበር። ለሊቀ መላእክት ቅዱስ ገብርኤል ለጌትነቱ ክብር የሚገባውን ሲያነቡ ሳሉ ያን ጊዜ ሰይጣን ማሰሪያ የታሰረና የጎሰቆለ አንድ ሰው ይዘው መጡ። በሊቀ መላእክት በቅዱስ ገብርኤል ቤተ ክርስቲያን ውስጥ ባገቡት ጊዜ በሁለቱ አዕማድ መካከል አግብተው አኖሩት። እዚያውም እንደወደቀ ትተውት ሄዱ። አመሰገኑና ልዩ በሆነች ሦስትነት የሰላም እጅ መነሳሳትን በፈጸሙ ጊዜ ርኩስ መንፈስ ያደረበት ሰው ካለ በሰቀላ ውስጥ ወደ ቆሙት ምሰሶዎች በተመለከቱ ጊዜ ድውዩ ግን ከምሰሶዎቹ ስር በምድር ላይ ወድቆ ነበር። ያም በሽተኛ ደዌ የጸናበት ጥምልምልም የሆነ ሰው ከዚያ ዘይት ተቀባ። በዚያችም ሰዓት ከደዌው ዳነ። ተነስቶም በእግሩ ቆመ። የተሰበሰቡትም ሕዝብ እግዚአብሔር ያደረገውን ባዩ ጊዜ ታላቅ ምስጋና አቀረቡለት። ሊቀ መላእክት ቅዱስ ገብርኤልንም አመሰገኑት። በታላቅ ትግል እየተጨናነቁ ከምሰሶዎቹ ዘንድ ተቀዳድመው እየሮጡ አንዱ አንዱን እየረገጠው እስኪወድቁ ድረስ ጋኔን ያደረበት የመጻጉዕ ሰው እንደ ፈረስ እየሮጠ ከመካከላቸው ተነስቶ ሄደ። እርሱን ያዩ ሰዎች ሁሉ አደነቁ። መላእክትን የፈጠረ እግዚአብሔርንም አመሰገኑ። ሊቀ መላእክት ገብርኤልንም አመሰገኑ። በጥምቀት የተወለድነው ሁላችንንም በበረከቱ ይጠብቀን ለዘላለሙ አሜን። በጥምቀት የተወለድነውን ሁላችንንም በበረከቱ ይጠብቀን ለዘላለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። በዚህ ይቆየን።